ገላትያን ይዩት። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋ ምኞት ከቶ አትፈጽሙ። መቼም እነኚህ ክርስቲያን ይመስሉኛል። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ ቅንዓት፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት። አላለቀም። ይህንን የሚመስል ብሎ ይቀጥላል። አንዳንዱ ከዘመኑ ጋር የሚመጣ ስለሆነ ይህንን የሚመስል፣ ይህንን የሚመስል ጉዳይ አለ። እነኚህን የሚያደርግ ሰው፣ ስሙኝ፣ እነኚህን የሚያደርግ ሰው የሥጋ ሥራ እየሠራ ነው። ድንኳኑ ይጨልማል፣ እሳት የለህም። ምክንያቱም በሥጋዬ በጎ ነገር እንዳይኖር አውቃለሁ። የማልወደውን የማደርግ ከሆነ፣ የምትወዱትን ማድረግ አትችሉም ማለት እኮ። ስለዚህ የማልወደውን እያደረግኩኝ ከሆነ በእኔ የሚያድር ማን ነው? ኃጢአት ነው። የሥጋ ሥራ የተገለጠ ነው። ዝሙት ነው፣ መዳራት ነው፣ ጥል ነው፣ ክርክር ነው። ንስሐ መግባት አለብን። ከዛ deliver መሆን አለብን። ይሄ ነው basic ነገሩ ይሄ ነው። ኃጢአት ስጋ ላይ አለ የሚለው። ስለዚህ የስጋ ስራን እየተለማመድን፣ እየሆንን፣ እየኖርን እያልን እየቀጠልን ምን መሆን አንችልም። ምን መሆን አንችልም። ነፃ መሆን አንችልም። ጌታ ኢየሱስ ኃጢአትን የሚያደርግ የኃጢአት ምንድን ነው? ባሪያ ነው አለ። አሽሞንሙነን ኃጢአት የለም። ጥቅስ እንፈልግለት እንጂ ሰማይ ኃጢአት ነው። አንተ ጥቅስ አለ፣ ሰማይ ግን ኃጢአት ነው። የስጋ ስራ ሰርተሃል፣ ንስሐ መግባት፣ መዳን ይቻላል። የኋላም መርሳት ትችላለህ። ደግመህ ላለማድረግ፣ በዛ መንገድ ላይ ላለመሄድ መወሰን ትችላለህ። አርነት መውጣት መብትክ ነው። ለዚህ ነው deliverance ያልነው እኮ፣ ነፃነት እንፈልጋለን። የስጋ ስራ ትናንት አርጋልና በቃ አንተ እርኩስ እንትን ነህ ተብለህ አትልም። የኢየሱስ ደም ከኃጢአት ሁሉ ያነጻል። ከሞት መውጣት በእርሱ ነው። አርነት ምን ትላለህ? ትወጣለህ። ንስሐ ግቡ። የአባቱን ሚስት ያገባ አለ፣ ልቡ ከተመለሰ ተመለሱና ምን በሉት አለ? ይቅር በሉት። እንደገና ፍቅርን ከእሱ ጋር ምን በሉ? አጽኑ። በዲያብሎስ እንዳንታለል ኃጢአተኛ ነው ብለን አንጥልም አለ። መዳን ይቻላል። ነገር ግን ባህሪያችን አድርገን እልፍ አንልም፣ እልፍ አንልም። በቃ ኢዮብ ላይ ያለው ከስር የሚመጡት እርግማኖች የኃጢአት ውጤቶች ናቸው። አሁን ወደ ሰፊና ትልቅ የአዲስ ነገር ጅማሬ ወደሚሆን የህይወት ስርዓት 25ኛውን ዓመት አልፈን ወደ አዲስ የህይወት ልምምድ፣ አገሩ ላይ ተቀይሯል። የወንጌል አማኙ system ተቀይሯል። ሳንለወጥ መግባት አንችልም ጎበዝ። ኃጢአት ነው። ዞሮ ዞሮ base ኡ ኃጢአት ነው። ኃጢአት ካለ ድንኳንህ ይጨልማል። ኃጢአት ካለ፣ እነኚህን ነገሮች የምታረግ ከሆነ ድንኳንህ ይጨልማል። ድንኳንህ ብርሃን የለውም፣ ጥፋት ነው ያለው። So ልክ ኃጢአት ground ካደረገ በኋላ የሴጣን አሰራር እድል ያገኛል። ኃጢአትን ስትናዘዝ ሴጣን በግልጥ ይታያል። በግልጥ እግዚአብሔር በግልጥ ነው የሚያየው። ለመምታት ይቀለዋል፣ አይሰወርበትም። ኃጢአት ካለ ሴጣን legal right ይኖረዋል።
በሕግ መብት ይኖረዋል። አንተው ጋር ለመገናኘት፣ መስመር ለመዘርጋት፣ act ለማድረግ፣ ድሃ ለማድረግ፣ የማይከናወንልህ ለማድረግ፣ ሰነፍ ለማድረግ፣ የሆነ ነገር ለማድረግ መብት ይኖረዋል ሰይጣን። ህጋዊ መብት ማለት ነው። ለምን? የኃጢአተኛ ቤት እንዲህ ነው። እግዚአብሔርን የማያውቅ ሰው ስፍራው ይህ ነው። እኔ ብዬ ልንገራችሁ፣ አጋንንት ዘለው ሰው ውስጥ መግባት አይችሉም። ታውቃላችሁ? እንዴት ይገባል ሰው? አጋንንት ሰው ውስጥ እንዴት ይገባል? ዝም ብሎ ይገባል እንዴ? Legally የመግባት መብት የሚያሰጠው እድል ካልተፈጠረ፣ somebody ካላስደገመበት፣ የኃጢአት ልምምድ ከሌለው፣ የጨለማ ኪዳን በሱና በቤተሰቡ በዘሩ ውስጥ ከሌለ፣ አጋንንት በሰው አካል ውስጥ ዝም ብሎ መንገድ ላይ እየሄደ ጥልቅ ብሎበት አይኖርም። ሰው ሁሉ በተፈጥሮ protection አለው። ተፈጥሯዊ protection አለው። ሰው ያችን ድንበር ሲያነሳ መንፈስ ሰው ውስጥ የመግባት right ይኖረዋል። ስለዚህ ነው ሁሉ ሰው አጋንንት የለበትም። ሁሉ ሰው አጋንንት ሊኖርበትም አይችልም። የአጋንንት ቁጥር አንሶ አይደለም አጋንንት አይኖርበት። እርግጥ አሁን በዝተናል መሰለኝ። እነሱ አይዋለዱም፣ እኛ እየተዋለድን እየተዋለድን። ግን ዝም ብሎ አጋንንት ሰው ውስጥ መግባት right የለውም። ዝም ብሎ አይገባም። አንዳንድ አጋንንት ታውቃላችሁ፣ በበሽታ ነው የሚቀመጥብህ። በሽታ ነው ውስጥ ያለው። ውስጥክ የሚኖረው በሽታ ነው እንጂ ውስጥክ የሚኖረው ራሱ አጋንንቱ ጮሆ የሚወጣው አይደለም። አንዳንዱ ነፍሱን ነው ምርኮኛ አድርጎ የሚወስድበት። እሱ አንተ ውስጥ አይኖርም። ነፍስህ ግን ካንተ ጋር የለችም። መጽሐፍ ውበታቸው ከነሱ ተለይቶ ይላል። ነፍስህ ካንተ ተለይታ ትሄዳለች። ነፍሴን መለሳት ይላል። በነፍስህ ውስጥ ያለ problem አጋንንት ባይኖርብህም ነፍስህን ምርኮኛ አድርጎ remote ኡን ይዞታል ማለት ነው። በሌላ አማርኛ ትሉ አድርጎ horror film ይከፍታል mind ክ ውስጥ። በቃ ተስፋ ቆርጠ discourage ሆነ horror film አይቶ መቼም የሚደሰት ያለ አይመስለኝም። አንዳንዴ ኮሜዲ ይከፍትብህና አትስቅም፣ ስትዘብት ትውላለህ፣ ዘባች ትሆናለህ። ዘባች መንፈስ አለ፣ ስድብ ያለው፣ አፉን በእግዚአብሔር ላይ የሚከፍት፣ አገልጋይ ነው የሚመስልክ፣ በእውቀት የተሞላ ነው የሚመስልክ። አስራት የለም፣ ራእይ የሚባል የለም፣ እባክህ ሿሿ ነው የሰሩን ይልሃል። ራእይ ሿሿ ነው፣ እንትን እንዲህ ነው እንዴ፣ አስራት እያሉ ሲበሉን ከርመው ይላል። እንትን እንዲህ ነው። እግዚአብሔር ራሱ ሰዎች የእውነት ከልምዴ ልንገራችሁ፣ ሰዎች እንዲህ እየዘበቱ እየጨመሩ እየጨመሩ ሲሄዱ መጨረሻ ላይ የምታዩት እግዚአብሔርን መተረብ ይጀምራል። ራሱ እግዚአብሔርን መተረብ ይጀምራል። እንዴት ሰው እግዚአብሔርን አይፈራም? ይሁዳ ምን እንዳለ ታውቃላችሁ? ጴጥሮስም ብሎታል። ስልጣን ያላቸውን መላእክት ምን ይላሉ? ይሳደባሉ። እነኚህ ዘባቾች አለ፣ ስልጣን ያላቸው መላእክት፣ ሚካኤል እንኳን አለ በሙሴ ሥጋ ከሰይጣን ጋር ሲከራከር እግዚአብሔር ይገስጽ አለ እንጂ የስድብን አፍ ምን አላለም? አልተናገረም። እኔ መልአክ፣ ስልጣን ያለው መልአክ ይሳደባሉ ብሎ እኮ ይሁዳ ሲፈራ እግዚአብሔር የሚሳደቡትን ምን ሊል፣ ሰደብከው እግዚአብሔር ብሎ ቀጥሎ ምን ሊል ነው? ይፈራል አይደለም እኮ። መሬት ተከፍታ በዋጠችኝ ብሎ ነው ስለ አንተ የሚጸልየው። ምክንያቱም እግዚአብሔር ብሎ ነው የሚያስበው።
እኛ ሲጀመር ስለማናውቀው ብትሰድበውም ባትሰድበውም ምን እንደሚመጣም ትዝ አይልህም። አሁን እያወራን ከጳውሎስ ጋር ውሸት ቢነግረኝ ምንም አይመስለውም። ለምን መሰላችሁ? ልክ ውሸት እንደነገረኝ እሳት አፉ ውስጥ አይገባም። It's normal። ከዓመት በኋላ የዝችን ውሸት ዋጋ ይከፍላል። ምክንያቱም ውሸቷ ሄዳ ሄዳ የሆነ ቦታ ላይ ትመጣለች። ከዛ ዋጋዋን ይከፍላታል፣ ያወራርዳል፣ bill ይመጣል። ሰው ላይ ተንኮል ታረጋለህ፣ ልብህን ታውቀዋለህ። ግን አንተ እያስመሰልክ ተንኮል ታረጋለህ ታረጋለህ። ከዛ somewhere ከ5 ዓመት በኋላ ባናትህ የሚተክል bill ይመጣል። የምሬን ነው የማወራው። ምንም ችግር የለብህም። በጣም ከመለማመድ የተነሳ ኃጢአት የቀለለበት ጊዜ ላይም ደርሰናል። እኔ ዩቲዩብ እያየሁኝ ይህ ነገር አለማወቅ ነው ወይስ ድፍረት ነው? ግራ ገባኝ ማለት ነው። Interview እየተደረጉ የእግዚአብሔር ሰው ተብሎ ነብይ እንትና ተብሎ የሚያወራው ነገር ስድብ ነው፣ literally ስድብ ነው። እግዚአብሔርንም church ንም ሁሉንም ነገር የሚያረክስ ነገር ነው የሚያወራው። ግን እንደ መንፈሳዊ ሰው ነው የሚያወራው። አለማወቅ ነው። ሲወጣ ምንድን ነው ተብሎ ሲጠየቅ people ኡን እንዲህ እንዲህ እያልክ አይምሮውን ካልያዝክ እኮ አይመጣልህም፣ አይሰግድልህም ሲል የሚያወራው ነገር ምን እንደሚያመጣበት አያውቅም። እሱስ የሚያወራው ነገር people ኡን mind ኡን ይዞ people ኡ ብቻ ነው እንዴ? God ስ? የምታወራው ነገር God ጋር ምንድን ነው ትርጉሙ? ምንድን ነው ምላሹ? መጽሐፍ ቅዱስ ይዞ እየማለ አንዱ ከኛ የወጣው ይናገራል ማለት ነው። እነሱ እንዳሰቡት ቢሆን በቃ የመጨረሻ ዘላለም ረከሰ ያልቅልኝ ነበር። ግን God አለ። እነሱ ያንም ባደረጉበት ዓመት እኔ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወጥቼ ለአዲስ አጀንዳ እየተዘጋጀሁ፣ ለአዲስ አጀንዳ እየተዘጋጀሁ። ሰው ያለቀ መስሎት ነበር። አይደለ? ማን አለ? አለ የሚሰማ። የሚሰማ ሲል ሁለቱንም ነው የሚሰማው። By the way ጸሎትህን ብቻ መስሎክ ጸሎት ነው የሚሰማ ብለህ ሁለቱንም ነው የሚሰማ። ምለህ ስትዋሽም ምን ይልሃል? ይሰማሃል። የሚያይ ሲል ሁለቱንም ነው የሚያየው። ልብህንም ያያል፣ ድርጊትህንም ያያል። የሚያይ አለ፣ አለ የሚሰማ የሚያይ አለ። ኃጢአት በጣም ቀሎ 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 ከሰይጣን ጋር ባልና ሚስት ሆነናል። ክርስቶስ ነበር ባላችን፣ አሁን ሰይጣን ነው ባላችን። ሰይጣን ነው ባላችን። መሸንገል እንደ ትልቅ ጥበብ የሚታይበት ጊዜ፣ በርታ ምናምን ማለት እንደ ትልቅ ጥበብ የሚታይበት ጊዜ፣ እግዚአብሔር እንዲህ ብሎ መንፈሳዊ ነገር ምን እንደ ትልቅ ጥበብ ምን እግዚአብሔርን deny አድርገህ ሰው ፊት መሆን ማለት መሸንገል። ቀለለና ወስንና ተመለስ። ወስንና፣ የምሬን ነው የምላችሁ፣ ወስን። በቃ ወስነህ ጨክነህ፣ ምንም ትርፍ የለውም ባህሪው። ስለዚህ ወስነህ ግባበት፣ አክብረው። ኃጢአቱን ራሱ ብታረገው እንኳን አዝነህ አርግ። ከአንዱ ወደ አንዱ እየዘለልክ አትሄድ። ከአንድ ጉዳይ ወደ ሌላ ጉዳይ፣ ከሌላ ጉዳይ ወደ አንድ ጉዳይ እየዘለልክ አትሄድ።
ከአንድ ሰው ወደ ሌላ ሰው ወደ ሌላ ሰው እየዘለልክ አይሆንም። እንዲህ የቀለለው ጉዳይ Holy Spirit ራሱ ቢመጣበት እንዴት ይከብዳል? ይከብዳል። Respect ታደርጋለህ Holy Spirit ን? Revival ቢነሳ በዚህ ውስጥ እመኑኝ፣ አሁን ዛሬ revival ቢነሳ የእናንተ ህይወት worth ያደርጋል። ጌታ ይመስገን እኔ እንኳን ንስሐ ገብቼ ነው የመጣሁት። ይብላኝ ላንተ። Worth ያደርጋል። የእውነት revival ይነሳ ሲባል worth ያደርጋል። ምን አይነት ልብ ነው ያለ? በዚህ ልብክ መንፈስ ቅዱስ ቢሞላ ምንድን ነው የምትፈጥረው? ይሄ ያው መልአክ ማየት ብትጀምር ምናምን ብትል ምንድን ነው የምትፈጥረው? ሐሜተኛ የሆንክ ሰውዬ እግዚአብሔር ቢነግርህ ምንድን ነው የምትለው? ለምንድን ነው የምትጠቀምበት? እንትን አልተቀየረማ፣ attitude character አልተቀየረማ። ዞሮ ዞሮ የተሞላኸውን ስትተፋ ባለ ባህሪ ነው አይደለም የምትተፋው። ምንድን ነው የሚሆነው? ስለዚህ ንስሐ መግባት ከዛ delivered መሆን አለብህ። Delivered መሆን አለብህ። አርነት መውጣት አለብህ። ዓይንን ይዘህ ጌታ ሆይ ዓይኔን ፈውስ፣ አድነኝ፣ ዓይኔን አስመልስ። ምላስህን ይዘህ ምላሴን መልስ፣ መልስልኝ። ጠባቂ መልአክ እዘዝልኝ፣ አንደበቴን መግታት እንድችል አንደበቴን ጠብቅ። ምኞትህን ይዘህ ምኞቴን ግዛ፣ ከልክል። ጌታ ሆይ የሰውነት ኦርጋኖቼን ሁሉ ቀድስ፣ እጄን ቀድስ፣ እጄን አንጻ፣ አድነኝ። እጅጉስ ሸክም አለ ጀርባክ ላይ ሸክም፣ የኃጢአት ሸክም እንደ ኤሊ ተሸክመው በመንፈስ የምትሄደው። እናንት ሸክማችሁ የከበደ እኮ ነው ያለው። That means sin ሸክም ነው። ንስሐ ያልገባው፣ ያላራገፍከው፣ ልብህ ያልወሰነበት፣ ደስ ደስ እያለክ ስድስት እጮኛ ያዝከው ሰው ስድስት ሰው ተሸክሞ እንዴት ይዞራል? ንስሐ የምገባበት ነገር አለ። አራግፈው፣ በምልክት በለው። ምልክት እሳት ይለፍብህ፣ በርበሬ ያቃጥልህ፣ እግሬ ይንቀጥቀጥ፣ እግሬ የሆነ ነገር ይሁን። በምልክት ከሰውነት መውጣት አለበት። ነፍስ መመለስ መፋታት አለብህ። ካለዛ እስከ መቼ ባሪያ ሆነ? ባሪያ መሆንን እኮ ነው ያላወቅከው። ባርነት ውስጥ ነው ያለነው። ካለበለዛ spiritual ሰዎች ነን፣ መንፈሳዊ ሰዎች። ማየት አለብን፣ መስማት አለብን፣ መገናኘት አለብን፣ fellowship ማድረግ አለብን። ከሱ ጋር ህብረት አለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት በብርሃን ነን። በብርሃን ነው የምንመላለሰው። ከክብር ወደ ክብር እየጨመርን እንሄዳለን። የት አለ? ነን ካልም ማለት ነው። እንዲሁ ዝም ብለን ተግበስብሰን እንደ ኑሮ እንጀራ እንደ መበያ መስበክንና church መምራትን ከቆጠረን በየከተማው ከኛ ሁኔታ የሚነሳ የህይወት ኑሮና ተግባር እየሰራን ለእኛና ለእኛ ብቻ የሚሆን ነገር እየፈጠርን የት ነው የምንደርሰው? የት ነው የምንሄደው? እድሜ ይገፋል። እኔ ነኝ ከመጣህ ጀምሮ ለውጥ የለኝም። ከመጣህ 20 ዓመት የሆነ ካለ ለውጥ የለኝም ስታይ፣ ከመጣህ 10 ዓመት የሆነ ካለ ለውጥ የለኝም፣ አላረጀው። እድሜያችን እየሄደ ነው ማለት ነው። ቆሞ አይጠብቀንም። Somewhere በቃ ማለት አለብን። በቃ መባል አለበት። Enough is enough። Deliver አርገኝ በለው። አድነኝ፣ አድነኝ ብለህ ጩህ። ሰው አያድን። የሚያድን አንድ ብቻ ነው፣ እግዚአብሔር ነው። በጸሎት እንረዳለን ስንል በአንዱ ጸጋ አንዱ ይጠቀማል ማለታችን። ያንተ ልብ ጩኸቱ ግን ወደ እግዚአብሔር ነው። አድነኝ በለው። እንዴ ዘላለም ኢየሱስ አድኖን አደል እንዴ? አዎ አድኖሃል። መች ዳንክ? መዳናችሁን ፈጽሙ ነው የተባለው። ፈጽም መዳን። ልብህን እስኪሰማ ወደ ውስጥ አስብ። ኃጢአት ነው base ኡ፣ ሌላ ምንም የለም። ምንም ሰማይ እንደው ሰማይ ነው፣ ሴጣንም ሴጣን ነው። መሀል ላይ ያለው ኃጢአት ነው። መሀል ላይ ያለው ኃጢአት ነው። ኃጢአት ነው በቃ base አድርጎ ነገሮችን እንደዛ የሚሰራው ኃጢአት ነው የሚጋርድ፣ ኃጢአት ነው ቀንበር የሆነብህ፣ ኃጢአት ነው በቃ የሁሉ ነገር ምክንያት ሆኖ ህይወትክ ላይ እነኚህን የእርግማን የሰይጣንን legal right የሚሰጠው ኃጢአት ነው። ጥቅስ ሊኖርክ ይችላል። ሁኔታው ግን ኃጢአት ሆኖ በጉዞክ ውስጥ የህይወትክ መልክ ይሄ ነው የሚሆነው። ኢዮብ 18 ነው የሚሆነው። እርምጃክ ጠባብ ነው። ወስፈንጥር ይበረታብሃል። Somewhere ሰብረ መሄድ ያለብህ ነገርን ሰብረ አትሄድም። አቅም ትንሽ ነው። አቅም አልባ ነህ። ንስሐ መምጣት አለበት። ንስሐ መግባት አለብህ። ኃጢአት ምንድን ነው? ኤፌሶን መጽሐፍ ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን በነበራችሁ በእነርሱ በዚህ ዓለም እንዳሉት ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚያ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። በስጋ ምኞት እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበር። ኃጢአት የማን ነው? የአለቆችና የስልጣን። ስለዚህ በሌላ አማርኛ የነሱን legal right እያረጋገጥክላቸው ነው ማለት ነው። ልክ አንተ የስጋ ምኞት እንኖር ነበር እንዳል በማይታዘዙ ልጆች እንደሚኖሩ ኑሮ። ስለዚህ ቀጥሎ ያለው የእርግማን character እርምጃ ጠባብ ሆነ። እርምጃ ሰፊውን ሰፊውን አይሰፋም። ፍጥነቴ እጅግ ጨመረ ምናምን የሚል የዳዊት የእርምጃ ስፋት የበረከት ጉልበት አለ። አይሆንም፣ አይሆንም። ለምን አይሆንም ተብሎ ሲጠየቅ simple ነው። እርምጃ የሚያጠብ የጨለመ ድንኳን ነው ያለክ። ስለዚህ እርምጃ የሚያጠበው አጋንንት መብት አለው አንተ ላይ፣ purpose ህን ማጥበብ ይችላል። መብት የኖረው በምን ምክንያት ነው ብለህ ጠይቅ። Ground ኡ የማን ነው? በበደላችንና በምን በኃጢአት ስንኖር በማ ፈቃድ ስር ነው የምንኖረው? በአለቆችና በስልጣናት ፈቃድ ስር። ስለዚህ የስጋ ምኞት ተወደደም ጠላም የ Holy Spirit character አይደለም። አንድን ነገር አንድ ሰው ሲያደርገው እንኳን መጥላት መቻል አለበት። አሁን ባለው በጴንጤና በአገልጋይ type በመውደድ level መሄድ የለበትም። አመንዝሮች ሆይ፣ ዓለምን መውደድ ከአባት ጋር ጸብ እንዲሆን አታውቁምን? የዓለም ወዳጅ ሊሆን የሚፈልግ ሁሉ ከእግዚአብሔር ጠላት ሆኗል ይላል ያዕቆብ። አመንዝሮች ሆይ፣ it's not only sex እኮ፣ ሴክስ ብቻ አይደለም። ቅድም እንዳልኳችሁ ራስ የሆነልህ ክርስቶስ ከሆነ ሴጣን ምን መሆን የለበትም? ራስ መሆን የለበትም። ኃጢአት ራስ መሆን የለበትም። መጽሐፍ ሲናገር እኮ ኃጢአት በሰውነታችሁ ምን አይበል፣ አይንገስ። አይንገስ ማለት ምን አይሁን ነው? ራስ አይሁን ማለት ነው። አይንገስ፣ በሰውነታችሁ ላይ አይንገስ። ስለዚህ repent፣ ንስሐ ከልብ ጸጸት ጋር፣ ከዛ ደግሞ deliverance፣ በዛ ነገር ደግመህ እንዳትኖር። ንስሐ መግባት ብቻ ሳይሆን በዛ ነገር፣ ምክንያቱም ንስሐ ሌላ ነገር የለውም፣ confession ነው። Repentance confess ነው። ካቶሊክ ብትሆን የነፍስ አባት ጋር ሄደህ መናዘዝ ነው። Confession ብቻ እንዳይሆን deliverance። Deliverance ማለት ያ ነገር በሕይወትህ ላይ right እንዳይኖረው legal ground ኡን ምን ማለት ማፍረስ። Legal ground ኡ መፍረስ አለበት። የሰረቀ ከእንግዲህ ወዲህ ከእንግዲህ ወዲህ አይስረቅ። ያመነዘረ ከእንግዲህ ወዲህ አያመንዝር። ውሸት የሚወድ ከእንግዲህ ወዲህ አይዋሽ። ሽንገላ የሚፈልግ ከዚህ በኋላ አይሸንግል። ወንድሙን የሚጠላ ከዚህ በኋላ አይጥላ። ለምን? የአለቆችና ስልጣናት legal ground ያለው ስለሆነ እሱን delivered መሆን አለብህ። መጀመሪያ ግን ኃጢአትሽን ብቻ እወቂ ነው አይደለም? ይሁዳን ነው እስራኤልን። ተመለሺ ተመለሺ፣ ኃጢአትሽን ብቻ ምን በይ እወቂ። You have to know there is a sin in your life። ኃጢአት አለ በሕይወትህ ውስጥ፣ ኃጢአት አለ በሕይወት። ምክንያቱም ድናችኋል ተብለናል። እኔ ያልገባኝ ነገር ኃጢአተኛ መሆኔ አይደለም። ያልገባኝ ነገር ኃጢአተኛ የነበርኩት ሰውዬ በክርስቶስ ኢየሱስ ድናል ተብዬ 25 ዓመት ሰብኬያለሁ። እምነት ሰብኬያለሁ፣ power ሰብኬያለሁ፣ ሁሉን ነገር ሰብኬያለሁ። ግን መጽሐፉ የሚለውን ብርሃን፣ መጽሐፉ የሚለውን ሕያውነት፣ መሲሁ ከመጣ ሕያዋን ናችሁ የሚለውን መልመድ አልቻልንም፣ አልተለማመድንም። አባቶቻችን ከግብፅ ወጥተው delivered ከሆኑ በኋላ ከደመና በታች የኖሩትን እንኳን መኖር አልቻልንም። እንኳንና በሰማያዊ ስፍራ ያለ ብርሃን፣ ከአብ ጋር አንድ ፍቅር፣ ልጅነት፣ the Son of God የሚለውን life taste ለማድረግ አይደለም፣ በህልውናው ደመና ውስጥ እንኳን የሚመላለስ supernatural life style መልመድ አልቻልንም። እሱ ነው ማይገባኝ። ስንሰብክ ድነናል ነው፣ ስንለማመድ መልአክ የለም። እኔ ኢየሱስ ክርስቶስ አይደለም አላልኩ። ለማለት የሚያስችል የህይወት አቋም ላይ ተገኝቼ ክርስቶስ ታማኝ ሳይሆን አላየሁትም። ይልቁኑ በዚህ ሁሉ ድካም ውስጥ ቃሉን ጠብቆ ታማኝ ሆኖ ሲሄድ ሚሊየን ጊዜ አይቼዋለሁ፣ አይቼዋለሁ። ነገር ግን መግባትና መኖር አልቻልንም። 25 ዓመት ሲሄድ ያለኝን ሁሉ አድርጓል። ለእኔ በሚመች መልክ ባይሆን እንኳን ቃሉን እየጠበቀ እስከ nation አውጥቶኛል። ቃሉን እየጠበቀ ያለኝን እንደ ድርጅት ባላየው እንኳን እንደ ግለሰብ የተነበየልኝም ብዙ ነገር እንደ ግለሰብ አይቻለሁ። በእኔ አልፎ የተናገራቸው በአገር፣ በመንግስት፣ በ nation ደረጃ ሲፈጸሙ አይቻለሁ። ስለዚህ አሁን ክርስቶስ ችግሩ ከእግዚአብሔር ነው፣ ሕያውነትን እንዳንለምድ ያደረገን የሚል አቋም የለኝም። መጽሐፉን ባነበብኩ ቁጥር ግን የሚነግረኝ ኃጢአት ከተወገደልህ supernatural life ውስጥ ትገባለህ ነው የሚለው። ከእግዚአብሔር ጋር ቤተሰብ fellowship ይኖርሃል ነው የሚለው። ያጣሁት ያንን የቤተሰብ ህይወት ነው። ስለዚህ ኃጢአት ነው ማለት ነው ምክንያቱ። ልምምድ ነው ማለት ነው ምክንያቱ። ምክንያት አለን ካልክ ምክንያቱ ልምምዳችን።
እንጂ እግዚአብሔር አይደለም። እንደ ኃጢአተኛ በእኔ ላይ የሚፈረድ ከሆነ፣ በእኔ ኃጢአት እግዚአብሔር የሚጎላ ከሆነ፣ ለክብሩ የሚሆን ከሆነ አይደለም። ምርጫን አስተካከል ነው። እሱ ሰራ አልሰራ ኃጢአት አታከብረውም፣ አታዋርደው፣ ምንም አትፈጥርም። ለራስህ ነው። Supernatural life style ውስጥ ብትገባ ተጠቃሚው አንተ ነህ። አንተ ነህ የምትጠቀመው። አንተ ነህ ፍሬያማ የምትሆን። አንተ ነህ በብርሃን መመላለስ የምችለው። ህይወት የሚሆንልህ ለአንተ ነው። ኢዮብ ምን አለ? ከደመና በላይ የተቀመጠን እግዚአብሔር የአንተ ኃጢአት ምኑንም አይጎዳውም አለ። ይልቁኑ የምትጎዳው ጎንህ ያለው ወንድምህን ነው አለ። ክፋት ወንድምህን ነው የሚገለው።